ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
ውድ ተከታታዮቻችን፣ በቀደመው ፕሮግራማችን ስለ መስዋዕት አቀራረብ ያዘገጃጀት ዘዴን ተመልክተን ነበረ። በዛሬው ደግሞ የምንመለከተው የመስዋዕት ሚስጥርን ነው። እሱም መስዋዕት ለምን መቼ ይቀርብ ነበር የሚለውን ነገሮች እንመለከታለን። ብዙ ጊዜ ስለ መስዋዕት ብንሰማም ለምን ይቀርብ እንደነበረ፣ መቼ ይደረግ እንደነበረ በትክክል እናውቃለን? እርግጥ ነው አናውቀውም። ዛሬ በዚህ ቪዲዮ ውስጥ ከመጽሐፍ ቅዱስ ውስጥ ያሉ ቁልፍ ነጥቦችን በመንተራስ የመስዋዕት ትርጉምና የሚቀርብበት ጊዜ በግልጽ እንመለከታለን። የመስዋዕት አቀራረብ ከጥንት ጀምሮ የነበረ ሲሆን አንዳንዱ መስዋዕት የሚቀርብበት የራሱ የሆነ ምክንያት ነበረው። ይህ ቪዲዮ መስዋዕት የተለያዩ ዓላማ እንደነበረው፣ ክፍያ በላይ እንደሆነ ያብራራል። መስዋዕት የሚቀርብበት ምክንያት ምንድን ነው ስንል አንደኛ ለምስጋና ነው። ኖህ ከጥፋት ውሃ ከዳነ በኋላ ለእግዚአብሔር ምስጋናን አቅርቧል። በዘፍጥረት ምዕራፍ 8 ቁጥር 20 ላይ ማለት ነው። ሁለተኛ ለመታዘዝና ፍቅርን ለመግለጽ ነው። አብርሃም ልጁን ይስሐቅን ለመስዋዕት ማቅረብ መዘጋጀቱ ለእግዚአብሔር የነበረው ፍጹም ፍቅርን ያሳያል። ዘፍጥረት ምዕራፍ 22 ቁጥር 9 ላይ። ሶስተኛ የዕለት ቃልን ለመፈጸም ነው። ያዕቆብና ዮፍታሔ የተሳሉትን ስዕለት ለመፈጸም መስዋዕት አቅርበዋል። በዘፍጥረት ምዕራፍ 35 ከቁጥር 3 እስከ 7፣ መጽሐፈ መሳፍንት ምዕራፍ 11 ከቁጥር 39 ላይ። ለሃይማኖት ምስክርነት፣ ሌላኛው ደግሞ ለሃይማኖት ምስክርነት ኤልያስ በቀርሜሎስ ተራራ ላይ ከበዓለ ነቢያት ጋር በተፋለመበት ጊዜ እውነተኛ አምላክ እግዚአብሔር መሆኑን ለማሳየት መስዋዕት አቅርቧል። አንደኛ ነገሥት ምዕራፍ 18 ቁጥር 32 ላይ። የመጨረሻው ደግሞ ከኃጢአት ለመንጻት ነው። ከኦሪት ሕግ በኋላ መስዋዕት ለኃጢአት ማስተስሪያነት ቀረበ። ይህም ሰው ከእግዚአብሔር ጋር እንዲታረቅ ይረዳው ነበረ። ካህኑም በእግዚአብሔር ፊት ያስተሰርይለታል። ስለዚህም ስላደረገው በደል ሁሉ ይቅር ይባልለታል። ዘጸአት ምዕራፍ 6 ከቁጥር 1 ላይ። መስዋዕት የሚቀርብበት ጊዜ መቼ ነው ካለን ዕለታዊ መስዋዕት አለ። በየቀኑ ጠዋት መስዋዕተ ነገ እና ማታ መስዋዕተ ሰርክ የሚቀርብ መስዋዕት ነበረ። በቀን በቀን ዘወትር በመሰዊያው ላይ ሁለት ንጹሐን የዓመት ጠቦቶች ታቀርባለህ። አንዱን ጠቦት በነገ ሁለተኛውን ጠቦት በሰርክ መስዋዕት አድርገህ ታቀርበዋለህ። ዘጸአት ምዕራፍ 29 ቁጥር 38። ቅዱስ ዳዊትም ጸሎቴ በፊትህ እንደ ዕጣን ተቀበለልኝ፣ እጆቼ የሰርክ መስዋዕትን አነሱ። መዝሙር 142 ከቁጥር መዝሙር 142 ላይ በማለት ይህንን ልማድ ይጠቅስልናል። የበዓላት መስዋዕትን ስንመለከት ሳምንታዊ በየሳምንቱ የሚቀርብ መስዋዕት በዘኍልቍ ምዕራፍ 28 ቁጥር 9 ላይ፣ ወርሃዊ በወሩ መጀመሪያ ቀን የሰርክ ወርህ ዘኍልቍ 28 ቁጥር 11 ላይ እናገኘዋለን። ዓመታዊ በፋሲካ፣ በበዓላት፣ በበዓለ ሰዊት፣ በበዓለ መጥቅዕ እና በዳስ በዓል፣ በተለይ የዳስ በዓል እስከ 7 ቀን ድረስ መስዋዕት የሚቀርብበት ልዩ ጊዜ ነበረ። ዘኍልቍ ምዕራፍ 28 ቁጥር 12 ላይ። ሌላኛው የሊቀ ካህናቱ ዓመታዊ መስዋዕት በዓመት አንድ ጊዜ በሰባተኛው ወር በ10ኛው ቀን ለሊቀ ካህናቱ ብቻ ወደ ቅድስተ ቅዱሳን ገብተው ለሕዝቡ ኃጢአትን ያስተሰርይ ነበር። ዘኍልቍ ምዕራፍ 16 ከቁጥር 23 ላይ። የመስዋዕት ምሳሌያዊ ትርጉም እነዚህ ሁሉ መስዋዕቶች ለኃጢአታችን የመጨረሻውን ዋጋ የከፈለውን የኢየሱስ ክርስቶስን መስዋዕት ያመለክታል። በአዲስ ኪዳን የመስዋዕት ሥርዓት የክርስቶስን አንድ ጊዜ የተፈጸመውን መስዋዕት በማመን እና በማስታወስ ተተክቷል። የአሁን ጊዜ መስዋዕት በአዲስ ኪዳን ለእግዚአብሔር የምናቀርበው መስዋዕት የንስሐ፣ የምስጋና፣ የፍቅር፣ የመታዘዝ ነው። ይህ ቪዲዮ ስለ መስዋዕት ያለንን ግንዛቤ እንደሚያሳትፍ፣ እንደሚያሰፋ ተስፋ እናደርጋለን። እናንተ የዛሬው ክርስቲያን ምን አይነት መስዋዕት ማቅረብ ይኖርበታል ብላችሁ ታስባላችሁ? ሀሳባችሁን ከታች ባለው comment ጋር አኑሩልን።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች፣ በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።